ሰላም ጤና ይስጥልን የሪፖርተር ተከታታዮቻችን፣ እንደምን ቆይታችኋል? ከሪፖርተር የዜና ምንጭ ወደ እናንተ የምናደርሳችሁን መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በቅድሚያ የሲቪል ማህበረሰብ ድርጅቶች ባለስልጣን ሪፖርት ያላቀረቡ 293 ድርጅቶችና በአዲሱ አዋጅ 1113/2011 መሰረት ዳግም ያልተመዘገቡ 1553 ድርጅቶችን ከሐምሌ 1 ቀን 2016 ዓ.ም ጀምሮ ህልውናቸው እንዲከስም መወሰኑን ገልጿል። ባለስልጣኑ ውሳኔውን ያሳለፈው ሚያዝያ 30 ቀን 2016 ዓ.ም ካካሄደው 17ኛ መደበኛ ስብሰባ በኋላ መሆኑ ተመላክቷል። በአዋጁ አንቀጽ 70 ድርጅቶች ህልውናቸውን ማረጋገጥ እንዳለባቸው መቀመጡንና ህልውናቸውን የሚያረጋግጡትም በበጀት ዓመቱ መጨረሻ ሰሞን ሪፖርት በማቅረብ መሆኑን የባለስልጣኑ የህዝብ ግንኙነት ኮሚኒኬሽን ባለሙያ አቶ መኮንን ግርማ ለሪፖርተር ገልጸዋል። ሆኖም ላለፉት 3 ዓመታት ማለትም ከ2013 ዓ.ም ጀምሮ ድጋሚ ላልተመዘገቡና ሪፖርት ላላቀረቡ ድርጅቶች ጥሪ ሲደረግላቸው የነበር መሆኑን ገልጸው ህልውናቸው እንዲከስም የተደረጉ ድርጅቶች ጥሪውን ተቀብለው ያልመጡት ላይ መሆኑን ተናግረዋል። የበጎ አድራጎት ስራ በግዴታ የሚሰራ አይደለም ያሉት አቶ መኮንን ስራ ላይ ሆነው የገንዘብ እጥረት አጋጥሟቸው ቢሆን እንኳን ይህን ቢገልጹ ሪፖርት እንደማቅረብ ይወሰድላቸው ነበር ብለዋል። ነገር ግን ባለስልጣኑ እነዚህን ድርጅቶች መኖራቸውንም እንደማያውቅ ገልጸዋል። ድርጅቶቹ ከሚያቀርቡት ሪፖርት ባለፈ ባለስልጣኑ በሚያደርገው ክትትል ድርጅቶቹ ስራ ላይ አለመሆናቸውን ማረጋገጡን አስመልክቶ ከሪፖርተር ጥያቄ የቀረበላቸው ባለሙያው የመስክ ክትትል መኖሩንና ባስመዘገቡት አድራሻ ጭምር ለማግኘት ጥረት ተደርጎ ምንም አይነት ምላሽ አለማግኘታቸውን አብራርተዋል። 293 ድርጅቶች ከሐምሌ 1 ቀን 2016 ዓ.ም በፊት ባሉት ቀናት ወደ ባለስልጣኑ ቀርበው ምክንያታቸውን በመግለጽ ሪፖርታቸውን ማቅረብ የሚችሉበት አማራጭ መኖሩንም ጠቁመዋል። ባለስልጣኑ ከተደረገው የለውጥ ስራ በፊት በስራ ላይ የነበረው አዋጅ መሻሻሉን ተከትሎ ዳግም ምዝገባ ያላካሄዱ 1553 ድርጅቶችም የቅጣት ክፍያቸውን በመክፈል ዳግም የሚመዘገቡበት እድል መኖሩንም አስረድተዋል። ይህ ውሳኔ ከመወሰኑ በፊት ድርጅቶቹ ይወክለኛል ብለው ካቋቋሙት የሲቪል ማህበረሰብ ድርጅቶች ምክር ቤት ጋር መነጋገራቸውንም አክለዋል። ባለስልጣኑ ዳግም ያልተመዘገቡ ድርጅቶችን እንዲሁም ህልውናቸውን ማረጋገጥ ያልቻሉ ድርጅቶች ላይ እርምጃ እንደሚወስድ ሲገልጽ መቆየቱ ይታወሳል። ለዛሬ ወደ ያዝንላችሁ ሌላኛው መረጃችን ስናልፍ በመንግስት ሰነዶችና ግልጋሎቶች ላይ ዓመተ ምህረት የሚለው የቀን አቆጣጠር ምህጻረ ቃል ጥቅም ላይ እንዳይውል የሚከለክል ድንጋጌ እየተረቀቀ ባለው የሃይማኖት ጉዳዮች አዋጅ ላይ እንዲካተትለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። የእስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ 28 ቀን 2016 ዓ.ም ለሰላም ሚኒስቴር በላከውና ሪፖርተር የተመለከተው ሰነድ እየተረቀቀ ባለው የሃይማኖት አዋጅ ላይ ሊካተቱ ይገባቸዋል ያላቸውን ይዘረዝራል። የሃይማኖትና መንግስት መለያየትና የሃይማኖቶች እኩልነትን ለማረጋገጥ ሲባል በመንግስታዊ ሰነዶችና አገልግሎቶች ላይ ቀን ሲጻፍ ዓመተ ምህረት የሚለው ምህጻረ ቃል አገልግሎት ላይ መዋል የለበትም ያለው ምክር ቤቱ ይህንኑ የሚገልጽ ድንጋጌ እየተረቀቀ ባለው የሃይማኖት ጉዳዮች አዋጅ ላይ እንዲካተት ጠይቋል። የእስልምና ጉዳዮች ጠቅላይ ምክር ቤት ለሰላም ሚኒስቴር በጻፈው ደብዳቤ ላይ አማራጭ ሀሳቦችን ያቀረበ ሲሆን በቀዳሚነትም ዓመተ ምህረት የሚለው ምህጻረ ቃል ቀሪ ሆኖ ዓመተ ልደት በሚል እንዲተካ ጠይቋል። ይህ ተቀባይነት የማያገኝ ከሆነ ደግሞ ከዓመተ ምህረት ከሚለው ምህጻረ ቃል በተጨማሪ ለሂጅራ የቀን አቆጣጠር ህጋዊ እውቅና የሚሰጥ ድንጋጌ በረቂቅ አዋጁ ውስጥ እንዲካተት ሀሳብ አቅርበዋል። በሌላ በኩል በሃይማኖት ተቋማት ቅጥር ግቢ ውስጥ ያልተከለከሉ የህዝብ አደባባዮች፣ መሰብሰቢያ አዳራሾችና መንገዶች ለየትኛውም የሃይማኖት ተቋም ተለይተው የማይሰጡና ሁሉም የሃይማኖት ተቋም ያለ ልዩነት የሚገለገልባቸው መሆኑን የሚገልጽ ድንጋጌ በረቂቅ አዋጁ ላይ እንዲካተት ምክር ቤቱ ጠይቋል። በተጨማሪም መንገዶች፣ ሆስፒታሎች፣ አደባባዮች፣ መንግስታዊ ተቋማት፣ ትምህርት ቤቶች፣ ሌሎች ህዝባዊ የሆኑ አካባቢዎች ስያሜ ሁሉንም የሃይማኖቶች ያማከለና የሁሉም መገልገያ መሆናቸውን በማያሻማ መልኩ የሚገልጽ ድንጋጌ እንዲካተት ምክር ቤቱ ጠይቋል። ይህ ካልሆነ ደግሞ ተጨማሪ የአደባባዮች፣ መንገዶችና የመንግስትና ህዝባዊ ተቋማት የሀገራችንን ብዝሃ ሃይማኖትን በሚያንጸባርቁና የሀገራችንን ታሪክ አካል በሆኑ የሁሉም ሃይማኖቶች ታላላቅ ስብዕናዎች ስም በፍትሐዊነት ሊሰየሙ ይገባል ብለዋል። በሌላ በኩል መንግስታዊ ተቋማት በተለይም ሆስፒታሎች፣ ትምህርት ቤቶችና ማረሚያ ቤቶች በስራቸው ለሚገኙ ተገልጋዮች ወይንም አካላት ምግብ በሚያዘጋጁበት ጊዜ የሁሉንም ሃይማኖት ተከታዮች ፍላጎት በእኩል ማስተናገድ እንደሚኖርባቸው የሚያመላክት ድንጋጌ እንዲገባ ጠይቋል። በተጨማሪም መንግስታዊ የሆኑ ስብሰባዎች፣ ስልጠናዎችና ሌሎች መርሃ ግብሮች የተለያዩ ሃይማኖት ተከታዮች ተሳታፊዎችን ሃይማኖታዊ የአመጋገብ፣ የስግደት ሰዓታትና ሌሎች ግዴታዎችንም ከግምት ውስጥ ያስገቡ መደረግ እንዳለባቸው መደንገግ ያስፈልጋል ብለዋል።